ሰው የተፈጠረው ለምንድን ነው ማለት እንችላለን መምህር?
ለምሳሌ በእኛ ቤተክርስቲያን ትምህርት ፍጥረትን እግዚአብሔር ለምን ፈጠረ? ባይፈጥርም ቢፈጥርም ለእግዚአብሔር ጥቅም አይሰጥም። በሌላ አባባል ምን ማለት ነው? ፈጣሪ የሆነን ነገር ፈልጎ አይደለም ፍጥረትን የፈጠረው። አንተ ለምሳሌ የሆነ ስራ የምትሰራው የሆነ ነገር ፈልገ ነው አይደለም?
አዎ።
እግዚአብሔር ግን ምንም ነገር ላይ dependent አይደለም። ፍጥረትን ሳይፈጥር በፊት ብቻውን ነበረ። ስለዚህ ወደ መፍጠር የመጣው እኮ ለእግዚአብሔር የሚጎለው ነገር ኖሮ ሊጨምር አይደለም። እሺ እንዲህ ካልሆነ ለምን ፈጠረ?
ለምን ፈጠረን?
ሊቃውንት ሶስት መልስ አላቸው። አንደኛ ለምግበ ስጋ፣ ለምግበ ነፍስ ስዘረዝረው ግልጽ ይሆናል። ምግበ ስጋ፣ ምግበ ነፍስ ማለት ለስጋችን መብልም የሆኑ ፍጥረታት አሉ። እጽዋቱ ሊሆን ይችላል፣ ከእንስሳቱም የሚበሉ የማይበሉ አሉ፣ ይታወቃል። ይሄ ለምግበ ስጋ የሚሆኑ ማለት ነው። ምግበ ነፍስ የምንለው ደግሞ ያው አሁን ሃይማኖታዊ ጉዳይ ስለሆነ እያነሳን ያለ ነው። ህብስትና ወይን ይቀርባል። ያን ህብስትና ወይን በቅዳሴ ካህናት ይለውጡታል።
ልክ ነው።
የክርስቶስ ስጋና ደም ይሆናል። ያ የክርስቶስ ስጋና ደም የነፍሳችን መብል ነው። የዘላለም ሕይወት የምናገኝበት ነው። ስለዚህ ምግበ ነፍስ የሚሆነው ፍጥረታዊ የሆነው ህብስትና ወይን ቀርቦ ያ በጸሎት ተለውጦ የክርስቶስ ስጋና ደም ይሆናል። በዚህ ምክንያት ፍጥረትን እግዚአብሔር የፈጠረው ለምግበ ስጋ ለምግበ ነፍስ ተብሎ አንደኛ ይነገራል። ሁለተኛ ለአንክሮ ለተዘክሮ ይባላል። አንከረ አደነቀ ማለት ነው። ዘከረ አሰበ ማለት ነው። አደነቀ። በነገራችን ላይ በኋላ እነግርሃለሁ፣ እመጣበታለሁ። ለማሰብና ለማድነቅ እግዚአብሔር ፍጥረትን የፈጠረው በፈጠረው ፍጥረት የእግዚአብሔርን ውበቱን፣ ጥበቡን በቃ የማይመረመር የማይደረስ ካህሌ ኩሉ ይሄንን እንድታስብ ነው። ስለዚህ ልክ አንድ ህንፃ ስታይ የህንፃው ውበት ዲዛይነሩ ጋር ይወስዳል።
አዎ በደንብ።
ይሄን ህንፃ የሰራው ማን ነው? ልክ እንደዚህ ፍጥረታት ስታያቸው ስርዓታቸው እግዚአብሔር የተባለ ሰዓሊ እንዳለ ይነግርሃል። ስለዚህ ፍጥረትን እግዚአብሔር የፈጠረው በፍጥረቱ እግዚአብሔር እንዲታወቅ እንዲታሰብ ለማድረግ ነው። ሁለተኛ ለአንክሮ ለተዘክሮ የሚለው በዚህ፣ ሶስተኛ ግን ለምስጋና ነው። ለምስጋና የፈጠራቸው ሰውና መላእክት ናቸው። አሁን ይህም በጣም አስገራሚ ነው። በነገራችን ላይ ለምስጋና ማለት ሰውና መላእክት እግዚአብሔርን አመስግነው ክብሩን መንግስቱን ወርሰው ሊኖሩ ይኸው ሶስቱንም ፍጥረት የተፈጠረበትን ዓላማ ስትመረምራቸው ለእግዚአብሔር ምንም ጥቅም የለው። ለምግበ ስጋ ለምግበ ነፍስ የተፈጠሩ አሉ አለን። ለእግዚአብሔር ምግበ ስጋ ምግበ ነፍስ ሊሆኑ አይችልም። ለአንክሮ ለተዘክሮ አለን። መቼስ እግዚአብሔር ሊያደንቅ እግዚአብሔር ሊያስብ አይባልም። ስለዚህ ለእግዚአብሔር አይደለም ይሄም ጥቅም፣ ለምስጋና አለን። እግዚአብሔር ብናመሰግነው ባናመሰግነው በባህሪው የተመሰገነ ነው። ለምስጋና የሚለው ለእኛ ነው፣ ጥቅሙ ለእኛ ነው። ስለዚህ አሁን ይኸውልህ ለምግበ ስጋ ለምግበ ነፍስ የሚለውን ስትመረምረው የሚበላው ማን ነው? ሰው ነው።
ሰው ነው።
ለምግበ ነፍስ ስትል ለማ?
ለኛ።
ለሰው።
ለሰው።
ለአንክሮ ለተዘክሮ ስትል ለማድነቅ ማ ሊያደንቅ?
ሰው።
ሰው። ማንን ሊያደንቅ? እግዚአብሔርን። በምን? በፍጥረቱ። ለማሰብ ስትል ማ ሊያስብ?
ሰው።
ሰው። ማንን ሊያስብ? እግዚአብሔርን። በምኑ? በፍጥረቱ። ለምስጋናም ስትል ማ ሊያመሰግን?
ሰው።
ሰው። ማንን?
እግዚአብሔርን።
እግዚአብሔርን። ማመስገኑ እግዚአብሔርን ይጠቅመዋል? ራሱ እግዚአብሔርን አይጠቅመውም።
አይጠቅመውም።
ለማን ነው ጥቅሙ? ለራሱ ለአዳም። ስለዚህ እግዚአብሔር ለምንድን ነው የፈጠረው? አሁን ይሄ ፍጥረት የተፈጠረበት ዓላማ ሊቃውንት የገለጹት ሄደና ሰው ጋር ቀረ። ምን ማለት ነው? ፍጥረታት በሙሉ የተፈጠሩት ለሰው ነው ማለት ነው። አሁን ደግሞ ጠይቅ ሌላ ጥያቄ በተመስጦ ሆነ፣ ፍጥረት ሁሉ ለሰው ከተፈጠረ እግዚአብሔር ሰውን ለምን ፈጠረ? ያስገርማል። አሁን ሰው የፍጥረት ሁሉ አክሊል ነው፣ ገዣቸው ነው፣ ንጉሳቸው ነው፣ ጌጣቸው፣ ክብራቸው ነው።
በጣም።
ጎርጎርዮስ ዘኑሲስ ምንድን ነው የሚለው? ልክ ዝግጅት ለምሳሌ ወደ አንድ ሀገር መንግስት እየመጣ ወይም ወደ አንድ ከተማ መንግስት እየመጣ ነው ቢባል ከአንድ ቦታ ተነስቶ እየመጣ ነው ቢባል ዝግጅት አይደረግም? መንገድ ይከፈታል፣ አቀባበል ይደረጋል። ልክ እንደዚያ ሌሎች ፍጥረታት በሙሉ አዳም እስኪመጣ ድረስ የተደረጉ ዝግጅቶች ናቸው፣ ለአቀባበል ማለት ነው፣ ለሱ ሕይወት ምቹ። ስለዚህ ተመልከት፣ እግዚአብሔር አዳምን ሲፈጥረው አዳም ከመፈጠሩ በፊት አልነበረም አይደለም? ሳይፈጠር በፊት ሊኖር ስለማይችል ማለት ነው። ስለዚህ እግዚአብሔር አዳምን የፈጠረው በአዳም ስላለ መልካም ነገርም አይደለም። ለምን? ሳይፈጠር በፊት ስላልነበረ። ለምን ታዲያ ፈጠረው ስትል እግዚአብሔር ለአዳም ካለው ፍቅር የተነሳ። ፍቅሩ ምንድን ነው? የማይመረመር፣ በቃላት የማይወሰን፣ ልታብራራው ልትገልጸው የማትችለው። እግዚአብሔር ዓለምንም የወደደው እንዲሁ ነው። በቃላት dependent ሆኖ አይደለም። በሆነ እንዲህ ስላደረግ፣ እንዲህ ስለሆንክ፣ እንዲህ ስለወጣ አይደለም። እግዚአብሔር በማይመረመር በቃላት በማይገለጽ ፍቅር ነው አዳምን የወደደው። ስለዚህ ለምን ፈጠረን ሲባል ስለ ፍቅር ነው። የህይወት መጀመሪያ ፍቅር ነው
እንጂ ለምን እንደተፈጠረ ምክንያት የለንም።
ፍቅር ነው።
ያደረግነውም የለም የምናደርግለትም ነገር የለም ማለት በፍቅሩ ብቻ ነው።
እግዚአብሔር ስለ ፍቅር ነው የፈጠረን። በሌላ አባባል ምን ማለት ነው? ቅድም መንፈሳዊነት የሚል አላነሳንም?
አዎ።
መንፈሳዊነት ትክክለኛ ትርጉሙ ፍቅርን ማግኘት ነው። ፍቅር ደግሞ እግዚአብሔር ነው። ስለዚህ እግዚአብሔር የፈጠረህም በባህሪው ፍቅር ስለሆነ እሱ ራሱ ትክክል ፍቅርን አካላዊ ካደረግነው እግዚአብሔር ነው ብለን ነው የምንናገረው ፍቅርን። ስለዚህ ከዚህ የተነሳ ነው ከኛ ጋር በጣም ጥልቅ የሆነ ግንኙነት አለው የመፈጠራችን ዓላማ። እግዚአብሔር ሰውን የፍጥረት ሁሉ ገዢ አደረገው። ክብርን፣ ልዕልናን፣ ገዢነትን ያለምንም ቅድመ ሁኔታ ሰጠው ለሰው ካለው ጥልቅ ፍቅር የተነሳ።